በጣም ነው የናፈቅሽኝ የኔ ሁሉ ነገር፣ ደግሞ ቶሎ እንመጣለን እሺ አለቻት። ጽናት ለቅሷን ሳታቆም። ክፍል 33 ይህ ብለን ነበር ያስዳመጥናችሁ። ዛሬም እንደሚከተለው ክፍል 34ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ እያልኩ ክቡራንና ክቡራት የቻናል ቤተሰቦች እንዲሁም በዓለም ዙሪያ ለምትገኘው የሰው ዘር በሙሉ ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና እጠይቃለሁ። ይህን ቪዲዮ ሲጀምሩት እንደተለመደው share፣ like እያደረጋችሁ አበረታቱኝ። ወደ ታሪኩ አመራለሁ። አብራችሁ ይሆኑ። ጽናት ክፍል 34። እሺ እህቴ የምታርፉበት ቦታ ብላ ሳትጨርስ አታስቢ እህቴ፣ ፍፄ ሁሉንም ነገር አመቻችቶልናል አለቻት። ጽናት አለቀሰች። ያቤጽ ስልኩን ተቀብሎ
በቃ በጽዬ ስልኩን ዝጊው፣ ነገ በተነጋገርነው መሰረት ደውይልን። በድጋሚ መልካም እድል። አሁን አልቃሻዋንና ቆንጅየዋን እህትሽን ላባብላት
አለ። በጸሎትም እሺ ብላ ዘጋችው። ሁለቱም ስልኩን ከዘጉት በኋላ እሪ ብለው አለቀሱ። ሊባኖስ በጸሎትን አባብላ በይ ነይ ራታችንን እንብላ ብላ ካረፉበት ሆቴል ለመብላት ሄዱ። ያቤጽ ጽናትን አባብሎ ካረጋጋ በኋላ ውሃ ሰጣትና ቅድም የተቀመጠበት ቦታ ተቀመጠ። ያቤጽ የጽናትን እጅ ያዘ። ጽናትም ሌላኛውን እጇን ጫነችው። ያቤጾ አለችው።
ወዬ
አላት። የጀመርክልኝን ታሪክ ንገረኝና ስትለው
እሺ ምን ላይ ነበር ያቋረጥኩት?
አላት። ሰውየውን ሰዎቹ እንዲረዷት ጠይቃ ቤቷ ማኖር ጀመረች ብለክ ነው አለችው። ያቤጽም
አው ከዛ ይህ ሰው መራመድም አይችልም አቅቶት ነበር፣ ድብደባ በዝቶበት። እንስቷ የቻለችውን ያህል መንከባከብ ጀመረች። ለዓመት ያህል ተንከባክባ ቆየችው። ሰውየው መራመድ ቢችልም ከመጣ ጀምሮ ግን ምንም ነገር አንድም ቃል አላወጣም። ይቺ እንስት መናገር አይችልም ብላ ስላመነች እንዲናገር አትጠብቅም። ግን አንድ ቀን በጣም ጨነቃትና ለሱ ለማማከር ወደሱ ተጠግታ
ስማኝ፣ እኔ አሁን ዝም ብሎ የሚያዳምጠኝ ሰው ነው የምፈልገው። ከጥቂት ዓመት በፊት ማታ ቆሎ በመሸጥ እተዳደር ነበር። እናም ብቻዬን ስለምኖር ኑሮ በጭራሽ አይከብደኝም። በቃ ቢከብደኝም ለአንድ ራሴ አላስብም። አንድ ቀን ቆሎ ሸጬ ስመለስ አንድ ትልቅ መኪና ቆሞ ነበር እና ጎትተው አስገቡኝ። አንድ ፊቱ ላይ ማክስ ያደረገ ሰው አንጋሎ ከኋላ ወንበር ላይ አስተኝቶ ደፈረኝ እና እየጎተተ ወጥቶ ወርውሮኝ መኪናውን አንስቶ ሄደ። ጭር ያለ ቦታ ስለነበር ማንም ሊደርስልኝ አልቻለም። ቤት እየተንፏቀኩ እንኳን ለመሄድ አልቻልኩም። እና እዛው የወረወሬ ቦታ ደረስኩ። ልክ ሊነጋጋ ሲል ራሴ ወደ ቤቴ በደም ተጨማልቄ ፀሐይ ሳትወጣ ቤቴ ደረስኩ። ቤቴ እንደምንም ራሴን አስታምሜ ስጨርስ ወደ ስራዬ ተመልሼ በጊዜ ወደ ቤቴ መመለስ ጀመርኩኝ። ከ3 ወር በኋላ ህመም ጀመረኝ። ቤተሰቦችን በጦርነት አጥቻለሁና ማንም ሳይኖረኝ ቆሎ እየሸጥኩኝና እየቆረጠምኩ የመውለጃዬ ሰዓት ደረሰ። እየሸጥኩኝ ነበር ምጤ የመጣው። ከዛ ያ ባለ መኪና እንዴት እንደመጣ ባላውቅም መጣና ወደ ሆስፒታል ወሰደኝ። ብዙ ተሰቃይቼ ወለድኩኝ። ከዛም ሆስፒታል እንደተኛው 10,000 ብርና አሁኑን ውጪ የሚል ወረቀት አገኘሁ። ልጄ አልነበረም። ልጄስ ብዬ እሪ አልኩኝ፣ ግን ማግኘት አልቻልኩም። ወዲያው ብሩን ይዤ ቤቴ ሄድኩኝ። ቤቴ ከገባ 15 ቀን ሆነኝ። በልጄ ናፍቆ ተሰቃየሁ። ጠያቂ ሰው የለኝም። ብቻ በ10,000 ብሩ ዕዳዬን ከፈልኩኝ። የቀረኝን እየቆጠብኩኝ ተጠቀምኩኝ። ልጄ የሆነ ቀን በሬ ተንኳኳ። በሬ ሲንኳኳ ለመጀመሪያ ጊዜ ነበር። ሰው አይመጣም። እየገረመኝ ከፈትኩት። ያ ሰው ነበር። አሁንም በትንሿ ቤቴ ተጫውቶብኝ ሄደ። ብቻ በድጋሜ አረገዝኩኝ። ልጄን ይቀማኛል ብዬ ፈርቼ ጓዜን ጠቅልሌ ሊሄድ ስል አገኘኝና አንድ ቤት ውስጥ ቆለፈብኝ። ከቆለፈብኝ በኋላ ባሰኘው ሰዓት እየመጣ ይጫወትብኝና ይሄዳል። በዚህ መልኩ ነበር ልጆች አራት የደረሱት። እስከ 6 ወር ድረስ ጡት እንዳጠባቸው አንዲት ሞግዚት ትመጣ ነበር። ከዛ ግን ብዙ ሳይቆዩ ልጆቹን ይዛ ትሄዳለች። አንድ ቀን ግን ሞግዚቷ መውጣት እንዳለብኝና የሰውየው ወይንም አለቃዋ በባንክ ቡኬ ብዙ ብር እንዳስተላለፈልኝ ነግራኝ እኔም ቤቱን ለቅቄ ወጣሁ። የልጆች ዓይን ሁሌ ፊቴ ድቅን ይላል አለችው። ሰውየው
እኔ ነኝ ደፋሪሽ።
እኔ ነኝ እነዚህን ያደረግኩሽ
ብሎ ጮኸ። ከቤቷ ወጣ። ከዛም ተመልሶ መጣና እየጎተተ ትልቅ ቤት ወሰዳት። በጩኸት
አለም
ብሎ ተጣራ። ሞግዚቷ ነበረች። ሰውየው ይችን ተበዳይ እንሰት ቤት ይዛት ገባች። ሞግዚቷ ሁሌ ለምስኪኗ ሴት ታዝን ስለነበርና የልጆቿ ፍቅር ስትራብ ስላየች በፍጥነት ወደ ቤት እጇን እየጎተተች በፍጥነት አስገባቻት። ይህ ሰው አበደ። የሰራው ስራ አእምሮውን ወቀሰው። አበደ በቃ። ያ ትልቅ ባለ ሀብት ራሱን መንገድ ላይ ማኖር ጀመረ። የበደላት እንሰትም ሁሌ እየመጣች ጮክ ብላ ይቅር ብያለሁ ትለው ነበር። ይህ ሰው ግን አእምሮ ይበልጡን እየተጎዳ መጣና በቃ ትክክለኛ እብድ ሆነ። ሰው እንዲጠጋው አይፈልግም። ያለምንም ቡጫቂ ልብስ ነው ከተማዋን የሚያስሰው። ግን ይህ ሰው ሁሌም እብድ ሲያይ ከእብድ ጋር ለመሆን ይጥራል። በአጠቃላይ እብድ በጣም ይወዳል። ያላበደ ሰው ከሚቀርበው ያበደ ሰው ቢቀርበው ምንም አይሰማውም። ይህን ያየ አንድ የሰባተኛ ክፍል ተማሪ እብዱን በመንገድ ላይ ሲሄድ ያየውና መከታተል ይጀምራል። ያ እብድ ካበደ ሰው በቀር በጭራሽ ማንንም እንደማይቀርብ ተረዳ። ልጁ እብዶች ንጹህ ሰው ናቸው ብሎ ያምናል። ምክንያቱም እብዶች የሚያብዱት አእምሯቸው ሲወቅሳቸው ነው። ከእብደታቸው ሲወጡ መልሰው ማበድን ስለማይፈልጉ ክፉ አይሆንም። ሌላው ደግሞ ንጽህና ማንም ሊረዳው የማይፈልግ ሰዎች ናቸው የሚያብዱት እዚህ ምድር ላይ በትክክል ንጹህ ሰዎች ናቸው ብሎ ያምናል። ይህ ልጅ ሁሌም በሚራመደው የግልጸኝነትና ሀሳብ ሰዎችና ትምህርት ቤትም ያሉ እብዶች ይሉት ነበር። እናም የሆነ ቀን ይህ ልጅ 12ኛ ክፍሉን በጥሩ ውጤት ከጨረሰ በኋላ ሌሊት ላይ እየጮኸ ከቤቱ ወጣ። ከዛም በነጋታው ከዛ ደግሞ በቀስታና በሂደት ያንን እብድ አግኝቶት ጓደኛ አደረገው። በቀስታ ከላይ ደርቦ የወጣውን ቱታና ቲሸርት ሰጥቶት ከእርቃንነት አዳነው። ብዙ ተግባቡና አንድ ዓመት እንደቆዩ ልጁ ለእብዱ ስላሳለፈው ህይወቱ ጠየቀው። አንዳንድ እብዱ የሚረጋጋበት ሰዓት ስላለው ያኔ ነበር የጠየቀው እና ለብዙ ሴቶችና ንጹህ ሰዎች ተጠቂ እንደሆነ የነገረው። ይህንን ታሪኩን ከነገረው በኋላ ግን ሌሊት ላይ ሲነሳ እብዱ የለም። ልጁ ሁሉም ሰው እብዱ ያቤጽ እያሉ መጣራታቸውን ቀጠሉ። የቀረውን ታውቂዋለሽ ብዬ አስባለሁ አላት። ያቤጽ ጽናት ግራ በመጋባትና ባለመጋባት ውስጥ ሆና ያቤጽን ማየት ጀመረች። ያቤጽም
እንደዛ አትይኝ ጽኑዬ
አላት። ጽናትም በልበል በየመሃሉ ያልገቡኝ ነገሮች ስላሉ ቀጣዩንም ንገረኝ አለችው። ያቤጽም
እሺ ጽኑዬ፣ አሁን እኔ እያልኩ ላውራሽ፣ ምክንያቱም ያ ልጅ በመጨረሻም እኔ እንደሆንኩ አውቀሻል። ያ እብድ እየነገርኩሽ ታሪክ ከነገሬ በኋላ ከነጭራሹም አላየሁትም። ማንም የት እንደገባ ማወቅ አልቻለም። ነገር ግን ያቺ ተበዳይ ሴት ምህረት ከልጆቿ ጋር መኖርን ተያይዘዋለች። አሁን ትልቅ የቆሎና የዳቦ ቆሎ ማከፋፈያ የሚል ትልቅ ሱቅ ከፍታለች። ታዋቂ ሆናለች
ሲል ጽናት ኦኦ ይችን ሴት አውቃታለሁ፣ ብዙ ማከፋፈያ ሱቅም አላት አለች። ያቤጽም
አልተሳሳትሽም ጽኑዬ፣ ልክ ነሽ
አላት። ጽናትም እሺ ቀጥል አንተ ታሪከኛ አለችው። ያቤጽም
ከዛማ ጽኑዬ እኔ ወደ ድሮ ህይወቴ መመለስ ከበደኝ። እናቴ እንድትረዳኝ ሁሌም ከሱቋ ራቅ ብዬ እቀመጣለሁ። በተደጋጋሚ ሰዎች ሲተናኮሉኝ አባቴ ካሰላቸው ስለት ጩቤዎቹን መካከል ገና ከቤት ሳልወጣ ይዤ ወጥቼ ነበር። በእነሱ ጩቤ ሁለት ሰው ወጋው፣ እጆቻቸውንና እግሮቻቸውን። ከዛማ የምታውቂው ወሬ ተነዛ። አንድ ቀን አንድ ሰው ቁጭ ብዬ መጥቶ አጠገቤ ተቀመጠ። እንዴት እንዳልፈራኝ አልገባኝም። አጠገቤ ተቀምጦ እዩልህ እብድ እንዳልሆንክ አውቃለሁ። ምክንያቱም ሁኔታክን ተከታትየዋለሁ። አሁን ለምን እብድ መሆን እንደፈለግህ ንገረኝ ሲለኝ ምክንያቴን ነገርኩት። ቁጭ ብሎ ሲያወራኝ አላፊ ሰዎች አረ እንዳይወጋህ ይሉት ነበር። ነገር ግን እሱ በዝምታ እኔን ማዳመጥ መርጦ እስከ መጨረሻው ሰማኝ። ንግግሬን ስጨርስና አሁን እብደት የለም፣ ስለዚህ ለምን ህይወትክን ተናግረህ ህይወትክን አትቀጥልም አለኝ።
እኔ ግን የጠፋውን እብድ ወደ ማንነቱ ሳልቀይር እንደማላረገው ነገርኩት። እሱም ልክ ነህ፣ ሰውን ከተበላሸበት ማንነቱ ማውጣት የሚቻለው እሱም መሆንን ሳይሆን መምሰል ነው። ስለዚህ አሁን በጩኸት ሂድልኝ ብለክ አባረኝ። ከዛም ለአባትህ ሄጄ ወሰድ መልስ የሚያደርግ እብደት ነው የያዘው፣ እኔም ትንሽ አዋራኝ ከዛ አባረረኝ እላቸዋለሁ። ምክንያቱም ለዚህ ምስክር እዛ ጋር የአባትህ ጠባቂና ሰዎች ስላሉ በሰላማዊ መንገድ ከተለያየን ይጠረጥራሉ። አባትህ አማኑኤል እንዳስገባክ ጠይቀውኛል። ግን እኔ ሄጄ በህብረተሰቡ ላይ ጥቃት ስለማያደርስና የተረጋጋ እብድ ስለሆነ አስፈላጊ አይደለም እላቸዋለሁ። ሌላው አመሻሽ ላይ ወደ አንተ እየመጡ መርፌ ወቅተው ከዛም ወደ ቤታቸው እንዲወስዱህ አረጋለሁ። ለእሳቸው መርፌ ከእብደቱ እንዲላቀቅና በደንብ እንቅልፍ እንዲወስደው ይጠቅማል ነው የምላቸው። ነገር ግን የሚወጉ መርፌ አብዛኛውን ጊዜ ውጪ ስለምታሳልፍና ምግብ ስለማታገኝ ጥንካሬ የሚሆንክ የቫይታሚን መድኃኒት ነው የሚወጉ። በል አሁን አባረኝና አለና እኔ ረጅም መንገድ እያሯሯጥኩኝና አስመሳይ ናችሁ እያልኩኝ እየጮኩኝ ድንጋይ እሱ ጋር እንዳይደርስ እያረኩ እየወረወርኩበት አባረሬው ወደ ቦታዬ ተመለስኩ።
ሲል ጽናት ልቧ ውልቅ እስኪል ድረስ ሳቀችና እሺ ከዛስ አለችው። ያቤጽም
ከዛማ የኔ ቆንጆ በዛን ሰዓት እሱ ብቻ ሳይሆን የአባቴም ጠባቂም ነበር አብሮ የሮጠው
አላት። ጽናት ረጅም ደቂቃዎች ሳቋን መቋቋምም ሆነ ማቋረጥ አልቻለችም ነበር። እንቧ እስኪረግፍ ሳቀች። ሳቋ ካጋብ ሲል እሽ አለችው። ያቤጽም ፈገግ እያለ
በቃ አባቴ ያንን መርፌ እያመጣ ይወጋኝና ቤት ይዞኝ ይሄዳል። ሁሌም እናቴ ሱቅ ፊት ለፊት ነበር የምሆነው። ግን እናቴ ልጄ አላበደም ብላ ከአባቴ ያንን መድኃኒት ትቀማዋለች ብዬ ተስፋ አረግ ነበር። እሷ ግን ማድረግ አልቻለችም። ክፉ አባቴ እኔን ለማዳን ብሎ ጣረ። በእርግጥ ለክብሩ ሲል ነው። ደጓ እናቴስ ለምን ብላ ነው ዝም የምትለው? አልነበረም። ከዛ አንዲት ሴት ያየሁ ከትምህርት ቤት እየመጣች ነበር ያየኋትና የምትረዳኝ የመሰለኝ ይቺ ሴት ወደፊት ህይወቴ እንደሆነች እርግጠኛ የሆንኩባት አሁን ከአጠገቤ ናት
አለና የጽናትን እጆች ደግሞ ደጋግሞ ሳማቸው። ጽናት ደስ አላት። ውስጧ በሐሴት ተሞላ። የምትለው ሁሉ ጠፋባት። ያንተ በመሆኔ ደስተኛም እድለኛም ነኝ አለችው። ያቤጽም
እኔም ጽኑዬ ሁሉንም አሟልቶ የሰጠሽ ነሽ። በይ አሁን እንተኛ አይደል? ወደ አልጋሽ ልውሰድሽ
ሲላት ጽናት አይ እዚሁ ይሻለኛል፣ በቃ አሁን እንተኛ አለች። ያቤጽ
እሺ ጽኑዬ፣ እኔም ልተኛ በቃ
ብሎ እግሯን በጥንቃቄ አንስቶ ከሶፋው ላይ ተነሳና መብራቱን አጥፍቶ ሌላኛው ሶፋ ላይ ተኛ። ይቀጥላል። ክብሯና ክብሯት ጽናት ክፍል 34 ይህንን ይመስል ነበረ። ጽናት በክፍል 35 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ እንዲሁም ዓለማችንን ከመከራ ከክፉ ይጠብቅልን እያልኩ ሰናይ ጊዜ እያልኩ ከወዲሁ እሰናበታለሁ። Bye bye። አቅራቢ ይፋት መልቲ ሚዲያ።